ክልሉ ሰላምን ከማምጣት ጎን ለጎን ምርታማነትን ለማሳደግ በሰጠው ልዩ ትኩረት በ2016-17 የምርት ዘመን የሚጠበቀውን ምርት ማግኘት እንደሚቻል የቅድመ ምርት ግምገማ መኖሩ ተገለጸ። ከሰሞኑ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህን ጨምሮ የፌዴራልና የክልል ከፍተኛ የስራ ኃላፊዎች በአማራ ክልል በተለያዩ አካባቢዎች በመኸር እርሻ የለማ ሰብልን ተዘዋውረው ተመልክተዋል። ዘመኑ ይርጋ በትንታኔ ተመልክቶታል።
በሰላም እጦት ውስጥ የሚገኘው የአማራ ክልል ከአገሪቱ 36% የምርት ሽፋንናም 34% ደግሞ በተለያዩ ሰብሎች እየለማ የሚገኝ መሬት ያለው የበርካታ ጸጋዎች ባለቤት የሆነ ክልል ነው። ይሁንም እንጂ ክልሉ ከሰሜኑ ጦርነት ጀምሮ ከባለፉት 3 ዓመታት ወዲህ በቀውስ ውስጥ ይገኛል። ክልሉ በግጭት ውስጥ መቆየቱም በምርትና ምርታማነቱ ላይ ፈተና ሆኗል። ባለፈው 2015 ሐምሌ ወር መጨረሻ ጀምሮ የተከሰተው የክልሉ የእርስ በርስ ግጭት ደግሞ የበርካታ ጸጋዎች ባለቤት የሆነውን የአማራ ክልል ባለው ጸጋ ልክ አርሶ አደሩና በግብርናው ዘርፍ የተሰማራ ሁሉ በበቂ ሁኔታ እንዳያመርት እክል ፈጥሯል። በ2016-2017 የምርት ዘመን ክልሉ በግጭት ውስጥ ቢገኝም መንግስትና አርሶ አደሩ ባደረጉት ርብርብ እንደ ክልል 5.1 ሚሊዮን ሄክታር መሬት በተለያዩ ሰብሎች ለመሸፈን ታቅዶም 5.2 ሚሊዮን ሄክታር መሬት ከእቅድ በላይ በዘር ተሸፍኗል። ይህም የክልሉ ምርታማነት በግጭቱ ምክንያት እንዳይቀንስ እድል ፈጥሯል። ከሰሞኑ በምክትል ጠቅላይ ሚኒስትር ተመስገን ጥሩነህና ሌሎች የፌዴራልና የአማራ ክልል ከፍተኛ የመንግስት የስራ ኃላፊዎች የተመራ ልዑክ በክልሉ በተለያዩ አካባቢዎች በመኸር እርሻ ስራ የለማን ማሳ ተዘዋውረው ተመልክተዋል። በግብርና ስራ ላይ የተሰማሩ አርሶ አደሮች ግጭቱ በግብርና ስራቸው ላይ ተጽዕኖ ቢያሳድርም ሰላማቸውን እያስጠበቁ እያመረቱ መሆናቸውን ገልጸዋል።
እኛ ዞሮ ዞሮ አርሶ አደር ነን፣ ሰላም እንደምንፈልገው በእኛ አካባቢ አንጻራዊ ሰላም አለ። ከዛ በተረፈ ሰላም ከሌለ ሁሉም ሰው መኖር አይቻልም።
ይህ ሁሉ አዝመራ በሰላም ዘርተነዋል። አሁን ደግሞ በሰላም ሰብስበን እንድንወቀው ነው ምኞታችን። የመንግስት አካልም ይሁን የሌላ አካል በሰላሙ ጉዳይ ላይ ተመካክረው አገሪትንም የመምራትና የማስተዳደር ኃላፊነት መኖር አለበት።
የአማራ ክልል መንግስት ኮሚኒኬሽን ቢሮ ኃላፊ ዶክተር መንገሻ ፈንታው በግጭት ውስጥ ሆነን መንግስት ለግብርናው ዘርፍ ልዩ ትኩረት በመስጠቱ ምርት እንዳይቀንስ ርብርብ ተደርጓል ብለዋል።
ራሱ አርሶ አደሩ ሰላም እንዲመጣ ሰፊ ትኩረት ሰጥቶ ባደረገው ርብርብ እንደምናየው ህዝቡ ከቦታ ቦታ መንቀሳቀስ የጀመረበትና በጥሩ እንቅስቃሴ ምርቱንም የሰበሰበበት ሁኔታ ነው ያለው። እጅግ ተስፋ ሰጭ፣ እጅግ የተቀናጀ ስራ የተሰራበት ነው።
በግጭትና ሌሎች ችግሮች ምክንያት ያጣናቸውን እድሎች ሊያካክስ በሚችል መንገድ ምርታማነትን ለመጨመር ትኩረት ተሰጥቶ ሲሰራ መቆየቱን የተናገሩት ደግሞ በምክትል ርዕሰ መስተዳድር ማዕረግ የገጠር ዘርፍ አስተባባሪና የክልሉ ግብርና ቢሮ ኃላፊ ዶክተር ድረስ ሳሉ ናቸው።
5.1 ሚሊዮን ሄክታር መሬት ነበር እናርሳለን ብለን ያቀድነው። በዚህም 5.2 ሚሊዮን ሄክታር አርሰን በዘር ሸፍነናል። የተለያዩ የክልሉ ክፍሎች እየዞርን የምናየው የቁም ሰብል ግምገማ እንደሚያሳየው ምርቱን ካቀድነው በላይ መሰብሰብ የሚያስችል እድል እንዳለ የሚያሳይ ምልክት እናያለን።
የአማራ ክልል ርዕሰ መስተዳድር አረጋ ከበደም በአንድ እጃችን ሰላማችን እያስጠበቅን በሌላ በኩል ደግሞ ልማታችን ለማፋጠን በትኩረት ሰርተናል ነው ያሉት። በቀጣይም ያለውን አንጻራዊ ሰላም ወደ ዘላቂ ሰላም በማሸጋገር ክልሉ በሙሉ አቅሙ ወደ ማምረት እንዲገባ በልዩ ትኩረት ይሰራል ብለዋል።
በአንድ በኩል ሰላማችንን እያረጋገጥ በሌላ እጃችን ደግሞ ልማትን ለመስራት ጥረት አድርገናል ማለት ነው። እስካሁን ድረስ በአንጻራዊ ሰላም ውስጥ ሆነን ይህን ምርት ለማምረት ጥረት አድርገናል። ዛሬና ነገ ደግሞ የበለጠ ሰላሙን እንደምናረጋግጠው በጣም እርግጠኞች ስለሆን ያሉት ምልክቶችም እንደዛ አይነት ምልክት ስለሚያሳዩ ይህን ይዘን የተሻለ ሰላም ለማረጋገጥ የምንሰራ ነው የሚሆነው።
የአመራሩ ዋናው ተልዕኮ ሕዝብ የሚፈልገውን ልማት ማረጋገጥ ነው ያሉት ርዕሰ መስተዳድሩም በተራዘመ ግጭት ውስጥ በመቆየት ክልሉን ማቆርቆዝ አይገባም ብለዋል። መላ ሕዝቡ ለሰላም ዘብ በመቆም ድህነትን መዋጋት ይገባል ብለዋል።
ዋናው ስራችን ደም ማፍሰስ አጥንት መከስከስ አይደለም የኛ ስራ መሆን ያለበት። ዋናው የዚህ ዘመን አመራር ተልዕኮ የዚህ ዘመን አመራር ጀግንነት ልማትን ማረጋገጥ ነው። ወደ ትክክለኛው ነገር የሚያመጣን ወደ ሌሎች ሀገሮች እድገት ደረጃ ወዳደጉ ሀገሮች የእድገት ደረጃ የሚያደርሰን ግጭትና ሁከት አይደለም፣ ልማትን ማረጋገጥ ነው። ለዘመናት ያደረግናቸው ግጭቶች ኢትዮጵያ ሀገራችንን ወደ ኋላ እንድትቀር ነው ያደረገ። ምንም ጥቅም የለውም። ክልላችንን ወደ ኋላ እንዲቀር ነው ያደረገ። በአሁኑ ሰዓትም አሁን እንደዚህ ነው ትዝብታችን። ስለዚህ ዋና የዚህ ዘመን አመራር ዋነኛ ተልዕኮ ልማትን ማረጋገጥ ነው።
ከሰሞኑ በክልሉ ያለውን የሰብል የልማት እንቅስቃሴ ተዘዋውረው የጎበኙት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ አርሶ አደሩ በሰላም እጦት ውስጥ ሆኖ ከፍተኛ ምርት ማምረቱን ተመልክተናል ብለዋል። ለሰላም ያለውን መሻትም እንዲሁ።
አርሶ አደሮችም ስናገኛቸው የነገሩን ሰላም ለሁሉ ነገር መሰረት ነው። እኛ በሰላም እጦት ውስጥ ሆነን ነው ይሄንን ስራ የሰራ ነውና ሰላም ቢሆን ደግሞ ከዚህ የበለጠ መስራት እንችላለን የሚል ሲነግሩን ነበርና ለሰላም ደግሞ ቀናይ እንደሆኑ፣ መንግስትም ሰላም የማይፈልጉ ኃይሎች ላይ ሕግና ስርዓት እንዲያስከብር እና ልጆቻቸውንም ሌላውንም ማህበረሰብ እንደሚመክሩ እና ብዙ ለውጥ እንዳለው፣ አሁን ከዚህ በፊት እንደነበረው እንዳልሆነ እና በቅርቡ አንጻራዊ ሰላሙን በተሟላ መልኩ እስከ ቀበሌ ድረስ ማረጋገጥ እንደሚያስችል ነው የክልሉን አጠቃላይ ሁኔታ የገመገም ነው።
አርሶ አደሩ በመኸር የእርሻ ስራው በታታሪነት እንዳለማ ሁሉ በበጋ ወራት በመስኖ ተጨማሪ ምርት በማምረት ምርትና ምርታማነትን ለማሳደግ ሊሰራ እንደሚገባም ነው ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ያስገነዘቡት።
አርሶ አደሩ በታታሪነት ሰርቷል። የጸጥታ ችግሩንም እየተከላከለ፣ ሰላሙንም እየጠበቀ እንደገና ትርፍም ለማምረት በጣም ከፍተኛ ጥረት አድርጓል። ስለዚህ ሰላም ሲመጣ ደግሞ የበለጠ ታታሪ መሆን አለበት እንጂ ከነበረው የእርሻ ስራ፣ ከነበረው የምርት ስራ ወደ ኋላ እንዳይልና መጪውም ደግሞ አሁን የመኸሩ እያለቀ እንደገና ደግሞ በመስኖ የምናለማበት ጊዜ እየደረሰ ስለሆነ ለሱ ግብአቶች እየቀረቡ ነው። የመስኖ ስራችንም ከዚህ የበለጠ ስኬታማ እንዲሆን ሁሉም የአማራ ክልል አርሶ አደር እንዲሁም ደግሞ በመላው ሀገራችን የሚገኙ የኢትዮጵያ አርሶ አደሮች ይሄንን በትኩረት እንዲሰሩ በዚህ አጋጣሚ መልእክት አስተላልፋለሁ።
በአማራ ክልል በተያዘው የመኸር ምርት ዘመን በዘር ከተሸፈነው 5.2 ሚሊዮን ሄክታር መሬት ከ169 ሚሊዮን በላይ ኩንታል ምርት ይጠበቃል። ይህንን ለማሳካት ደግሞ በክልሉ ዘላቂ ሰላምን ማስፈን የግድ የሚል ይሆናል።